አንድ ቀን ይህን የመሰለ ስብሰባ ውስጥ ሞት ተመኝቼ ነበረ። ዛሬ ደግሞ ህይወት ተመኝቼ አለሁ። በወዳጅም በጠላትም ፊት ለፊት ሆነን ስንካፈል፣ ስንራገም፣ ስንጣላ፣ ሌላም ሌላም ሞት ተመኝቼ ነበር። እንመሳሰላለን። ስንለብስ እንደዚህ አለባበሳችን፣ መልካችን፣ ደማችን ምንም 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 በግንባሩ ላይ የተለጠፈ የለም። እስከ መቼ ነው በአለፈው መልክ መቀጠል የምንችለው? በያዝናት ቦታ መኩራራት፣ ራስን ከፍ ከፍ ማድረግ ውርደት ነው። ኺድማ ካሳመርን እንቀጥላለን፣ ታግዙናላችሁ። አበላሸንባችሁ ደግሞ እንተካለን፣ ትተካላችሁ። Social media አንዳንዱ የተባረከ ነው የተቀደሰ፣ አንዳንዱ የተረገመ ነው። ከዛሬ በኋላ ኺላፍ የሚባለው ኢንሻአላሁ ተዓላ እናቱም አባቱም ሞቷል አይደል?
አላሁ አክበር።
እናቱም አባቱም ሞቷል።
አላሁ አክበር።
ልጁንም ጨምሩበታ።
ደም አልተፋሰስንም እንጂ አልተጋደልንም እንጂ መፈክሩ ይሄ ሆኖ ነበረ። ነብዩ ሄዱ፣ መካከላቸው ቆሙ። يا معشر المسلمين أبدعوى الجاهلية وأنا بين أظهركم፣ እኔ እያለሁ እንዲህ ሆናችሁ። ወንድሙን ወንድሙ ሊገልበት የያዘው መሳሪያ ጣሉት። አስታራቂ ስላሉ ነብዩ ዛሬ ነኝ እናንተን ማን ያስታርቀናል? ባንጣላ ይሻላል። እኛ ከተበላሸን፣ እኛ ከተሰዳደብን ልጆቻችን ይጋደላሉ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ በዓለም ዙሪያ ሆናችሁ የሀሩን ሚዲያ ፕሮግራሞችን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን ወደ እናንተ የምናደርሰው በኡማ ሆቴል ተገኝተን እንግዲህ የአዲስ አበባ ዑለሞች መደበኛ አንደኛ ጠቅላላ ጉባኤውን ዛሬ ያካሂዳል። እኛም እንግዲህ የጉባኤውን አጠቃላይ ይዘትና እንዲሁም በጉባኤው ላይ የሚካሄዱትን ነገሮች ወደ እናንተ እናደርሳለን ማለት ነው። አብራችሁን ቆይታችሁን እንድትከታተሉን ጋብዝናችሁ ክቡራን ተመልካቾቻችን አብራችሁን ቆዩ። የአዲስ አበባ ዑለማዎች አንደኛ መደበኛ ጉባኤ ተካሄደ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከኢትዮጵያ ዑለማዎች አደራጅ ምክር ቤት ጋር በጋራ በመሆን በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ ጠባቂነት በተዘጋጀው የአዲስ አበባ ዑለማዎች አንደኛ መደበኛ ጉባኤ በኡማ ሆቴል ተካሂዷል። የኢትዮጵያ ዑለማ አደራጅ ምክር ቤት ሰብሳቢ ዶክተር ጄይላን ኸድር፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማንና ሌሎች ከፍተኛ አመራሮች ተገኙ ሲሆን የአዲስ አበባ ዑለማዎችና የመስጂድ ኢማሞች በጉባኤው ላይ ተሳታፊ ሆነው ነበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋም በጉባኤው ላይ ተገኝተው የአንድነትን ፋይዳ ከተናገሩ በኋላም የሙስሊሙን አንድነትና ህብረቱን ጠብቆ መቀጠል እንደሚገባም በአደራ ጭምር ለጉባኤው ተሳታፊዎች መልእክታቸውን አስተላልፈዋል።
يوم بالعسل ويوم بالفجل ويوم بالدهن ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ቀን ይህን የመሰለ ስብሰባ ውስጥ ሞት ተመኝቼ ነበረ። ዛሬ ደግሞ ህይወት ተመኝቼ አለሁ። ይሰማል?
አላሁ አክበር፣ አላሁ አክበር።
ለደቂቃ ልቁምና ወይንም ለሰከንድ ሞት የተመኘሁት ዕለት ኺላፍ ዑለማ በወዳጅም በጠላትም ፊት ለፊት ሆነን ስንካፈል፣ ስንራገም፣ ስንጣላ፣ ሌላም ሌላም ሞት ተመኝቼ ነበር። አላህ ምስክሬ ነው። በባህሪዬም ኺላፍን አልወድም ነበረ፣ አልወድም ነበረ። ዛሬ ደግሞ በዚህ መልክ እናንተ የሙስሊም አዲስ አበባ ሳይሆን የሙስሊም መሪዎች የሆናችሁ፣ የሙስሊም ዑለማ የሆናችሁ፣ የሙስሊም አኢማና ኹጠባ የሆናችሁ አንድ ላይ እንደዚህ ስትቀማመጡ ስታምሩ፣ እስኪ ግራና ቀኛችሁን ተመልከቱ እስኪ እንዴት እንደምታምሩ።
አላሁ አክበር።
ወዳጃችን ምን ያህል እንደምደሰት፣ ጠላታችን ሸይጣንና ሌላም ምን ያህል እንደሚደነግጥ ግልጽ አይደለም ወይ? እንመሳሰላለን። ስንለብስ እንደዚህ አለባበሳችን፣ መልካችን፣ ደማችን ምንም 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 በግንባሩ ላይ የተለጠፈ የለም። እስከ መቼ ነው በአለፈው መልክ መቀጠል የምንችለው? ስለዚህ እስኪ አላህም አፍ እንዲበለን ለአላህ ብላችሁ ባላችሁበት አፈውና ሊላህ እንባባል እስኪ።
አፈውና ሊላህ፣ አፈውና ሊላህ።
ባላችሁበት አፉ ብቻ ሳይሆን የፈለግኩት እኔ ሰፉ ነው። እኔ እንደ ሐጂ ኢብራሂም የተባልኩትን ሁሉ ሁሉንም ለሁሉ ለአላህ ብዬ ትቼቸዋለሁ።
አላሁ አክበር።
ለአላህ ብዬ ትቼላቸዋለሁ።
አላሁ አክበር።
እናንተሳ?
ለአላህ ብለን አፉ ብለናል፣ ትተናል።
ሁላችሁም?
አዎ።
እስኪ በእጅ አሳዩ።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አፈውና ሊላህ።
አፈውና ሊላህ።
አፈውና ሊላህ። ስለዚህ ከአሁን በኋላ እኛ ለጊዜ መሪዎች ናችሁ ብላችሁን አላህም እናንተን እዚህ ያስቀምጣችሁናል። ኮንትራት ነው የወሰድነው። ነገ ልልቀቅ፣ ከነገ ወዲያ፣ ዛሬ፣ አሁን አላቅም አላቅም። የዘላለም ኩርሲ አይደለችም። ተውሶ ወይንም ኮንትራት የወሰድኳት ነው። ወላሂ ثم ወላሂ ወድጄ ሳይሆን አላህ የጣለብኝና ወንድሞቼ የጣሉብኝን አማና እስከምችለው ገፋለሁ ብዬ ነው እዚህ የምቀመጠው እንጂ ስልጣን ወድጄ እንዳልሆነ በደንብ እንድትመለከቱ አውቃለሁ።
አላሁ አክበር።
ሲፈለግ በሰከንድ በሰከንድ መልቀቅ የሚችል ሰው ነኝ።
አላሁ አክበር።
እና አላህ የጣለብንን አማና አብረን ለመሸከም ለአላህ ብላችሁ ሁላችሁም እንድታግዙኝ፣ ሁላችሁም ከጎኔ እንድትቆሙ፣ ሁላችሁም እንድትመክሩኝ፣ ስሳሳት ኩሉ በኒ አደም ኸጣ ወኻሰተን አና لو كان أفعل التفضيل من هذه الكلمة لزدت عليه. أنا بشر مثلكم أنسى كما تنسون فإذا نسيت فذكروني. በዚህ በጊዜያዊነት ተውሶ ወይንም ኮንትራት በያዝናት ቦታ መኩራራት፣ ራስን ከፍ ከፍ ማድረግ ውርደት ነው፣ ውርደት ነው። ተሽሪፍ አይደለም፣ ይሄ ተክሊፍ ነው። ለኺድማ ነው እዚህ የመጣ ነው እንጂ ለስልጣን አይደለም። ኺድማ ካሰመርን እንቀጥላለን፣ ታግዙናላችሁ። አበላሸንባችሁ ደግሞ እንተካለን፣ ትተካላችሁ። ኺድማ የሚያሳምር አካል ታመጣላችሁ። ምንም ችግር የለም። ትልቁና ዋነኛ ነገር መከፋፈል የሚባለው ወቅቱ አልፏል።
አላሁ አክበር።
መከፋፈል፣ መሰዳደብ፣ መወራረድ ወቅቱ አልፏል። ለዚህ አካል ምንም ሙሳማሃ አናደርግም።
አላሁ አክበር።
አንድ ነን፣ አንድ ነን፣ አንድ ነን። የምንበላለጠው በተቅዋ፣ የምንበላለጠው በዕልም። ኢማሞቻችን ናችሁ፣ ናዕተሪፍ ለኩም፣ እንከተላችኋለን። ህዝቡንም እንድከተላችሁ እናደርጋለን፣ እንሰራለን ኢንሻአላህ።
ኢንሻአላህ። አላሁ አክበር። አላሁ አክበር።
ስለዚህ እናንተ ታይዛችሁ በእጅ አይደለም በቀልባችሁ በውስጣችሁ መናናቅን መከፋፈልን ወደዛ አርግታችሁ ታከባብራችሁ በክብራችሁ መቀጠል ነው የምፈለገው። ያስማመናል።
አላሁ አክበር።
እስኪ አንዴ አሁንም እጃችሁን።
አላሁ አክበር። አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር። ይሄ አህድ ነው፣ አህድ ነው፣ አህድ ነው። ምክንያቱም ሰዎችንን ስንሳሳት እጃችን ያዙ ብለናችኋል። እጃችን ያዙ ስንሳሳት። ይሄ ነብዩ ሱና ነው ሰለላሁ ዐለይሂ ወሰለም። ከዛ ውጪ ሐሜት፣ በተለይ ሚዲያ፣ social media አንዳንዱ የተባረከ ነው የተቀደሰ፣ አንዳንዱ የተረገመ ነው። የተረገመውን ተውና የተበረከውን ተከታተሉ ወይ ስሩበት። ሸይጣን ነው አንዳንዱ። ሸይጣንን አንከተል። በተለይ ያለፈውን ሙሉ ለሙሉ እርግፍ ብለን ለአላህ ብለን አፉ ተባብለን አይደል?
አላሁ አክበር። አዎ።
خلاص الذنب بعد التوبة خلاص الذنب بعد التوبة. انتبهوا، كملوا الحديث. ስለዚህ ከአሁን በኋላ ኢንሻ አላሁ ተዓላ ችግር ካለ ክልሎቹም አሉ፣ በክልሎች ያለፈ እኛ አለን። መስጂድ መዘራረፍ፣ መቀባበል፣ ማን ማን ነው መዞር? ከየት መጣ? ለምንስ? በፍጹም አይፈቀድለትም። ለማን ለማን እኛ መስጂድ ተወሰደ እነ ከሌ ወሰዱ፣ ላ ላ ላ አይፈቀድም። ክልሎች በትክክል በአዳላ በፍትሃዊነት ያስተዳድራሉ፣ ይመራሉ። ያንን የማያደርግ ክልል ደግሞ ምስኪን ነኝ፣ የተዋዱ ጉዳይ አውቃለሁ፣ ግን ለተዋዱ ብዬ ህዝባችን የሚበድል አካል መብት አይሰጠውም።
አላሁ አክበር። አላሁ አክበር። አላሁ አክበር።
ህዝባችንን በአንድነት መምራት መቀጠል አሁን የመደራጀት ጊዜ ላይ ነንና ጊዜ አልወስድባችሁም። ዑለማዎቻችን ሼካችን ሼህ ሁሴን ቅድም በአብራሩት መሰረት ጅምሩ ጥሩ ነው። ያው የኢትዮጵያ እምብርት ከሆናችሁ፣ የኢትዮጵያ እምብርት አይደለም የኢትዮጵያ የአፍሪካ እምብርት ከሆናችሁ ታላቁ መዲናችን እንጀምራለን ብለን ወደ እናንተ መጥተናል።
አላሁ አክበር።
ምሳሌ እንድትሆኑ ነው የምንፈልገው። በመሐባም ምሳሌ፣ በመተባበር፣ በመተቃቀፍ፣ በመቻቻል ሳይሆን፣ መቻቻል አይደለም፣ በመፈቃቀር፣ በመተባበር፣ በአንድነት ምሳሌ እንድትሆኑ እንፈልጋለን።
ኢንሻአላህ። አላሁ አክበር።
እንደ አዲስ አበባ ዑለማዎች እንደዚህ ነው የሚባለው። እንደ አዲስ አበባ ዑለማዎች እንዋደድ፣ እንደ አዲስ አበባ ዑለማዎች እንፋቀር እንድትባሉ አትፈልጉም?
ኢንሻአላህ እንፈልጋለን።
ስለዚህ ለኢትዮጵያ ምሳሌ ሁኑ፣ ለአፍሪካ ምሳሌ እንድትሆኑ አደራ ማለት ፈልጋለሁ። ከዛሬ በኋላ ኺላፍ የሚባለው ኢንሻአላሁ ተዓላ እናቱም አባቱም ሞቷል አይደል?
አላሁ አክበር።
እናቱም አባቱም ሞቷል።
አላሁ አክበር።
ልጁንም ጨምሩበታ። ስለዚህ ኢንሻአላሁ ተዓላ እንቀጥላለን። አዲስ አበባ እስልምና ጉዳዮች ከፍተኛ ጉባኤን በዚች መድረክ ላይ በራሴና በኢትዮጵያ እስልምና ጉዳዮች ስም ሊያመሰግን ወዳለው። ምክንያቱም ባጀቱን ችሎ ያለ ራሱ ፕሮግራም ተገዶ ለአንድነት ስል ይህንን የአማራ መድረክ ስላዘጋጀልን በእናንተ ስም ላመሰግነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ በረካ ሁኑ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አሚን።
የትም ሆኜ ከእናንተ ጋራ ነኝ።
አላሁ አክበር።
ኢንሻአላሁ ተዓላ አላህ ይጠብቀን።
አሚን።
ሀገራችን ሰላም አላህ አድርግልን።
አሚን።
ሀገራችን ሰላም አላህ አድርግልን።
አሚን።
ይህንን በላ አላህ ይመልስልን።
አሚን።
ሰላምና ልማትን አላህ አይወፍርልን።
አሚን።
አንድነትን ማፈቃቀርን አላህ ይመልስልን።
አሚን።
ተመልሳለችና ለሁላችንም የምትበቃ አንድነት አላህ ይስጠን።
አሚን።
ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰለም።
የጉባኤው ዋና ዓላማ የሙስሊሙን ማህበረሰብ አንድነት ለማስጠበቅና የዑለማውን ህብረት ለማጠናከር ሲሆን የተለያዩ የመወያያ ጽሁፎችን ቀርበው ውይይት ተደርጎባቸዋል። ከዚህ ባሻገር በጉባኤው ላይ የተሳተፉ የተለያዩ ዑለሞች ስለ አንድነት ንግግሮችን አድርገዋል።
بسم الله الرحمن الرحيم وبه ثقتي وعليه توكلي أصلي وأسلم على نبينا محمد وعلى آله وصحبه أجمعين. فيا مستمعي الكرام، أيها الرؤساء، أيها الأجلاء، أيها الأئمة والخطباء، السلام عليكم ورحمة الله تعالى وبركاته. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه. اللهم صل وسلم على سيدنا محمد وعلى آل محمد. يقول الرسول በመጀመሪያ ይቅርታ አላህ ለዚህ ያበቃን ጌታ ረበል ዓለሚን አርሐም ራሒሚን ስንመኘውና ስንፈልገው የነበረ መጀመሪያ መግቢያው ላይ እንዳለው ከ50 ከ60 ከአንድ ሰው እድሜ በላይ ከተጀመረ እንኳ የዛሬውን እዚህ ለመድረስ ከተጀመረ ከ50 ዓመት በላይ ሆኗል። ይኸው እዚህ ሆኗል። የዛሬ 10 ዓመት በስተፊት ታስታውሱ ከሆነ እንደዚህ ለመብቃት ጀምረ ነው ሳይሳካ ቀርቷል። በአላህ ተውፊቅ ለዚህ ደርሰናል። ለዚህ ያደረሰን ጌታ አልሐምዱሊላህ ረቢል ዓለሚን ልንለው ይገባል። ከዛ በመቀጠልም ለዚህ ሰበብ የሆኑልንን ጠቅላይ ሚኒስትራችንን ዶክተር አብይ አህመድን ሐፊዘሁላህ ወረዓሁ ወሀዳ አላህ ይጠብቅልን። የመጀመሪያ ስብሰባችን፣ የመጀመሪያ ሙልተቃችን፣ የመጀመሪያ ስብስባችን እንደሆነ ሁሉ የመጀመሪያ መሪያችን ነው ብንል በታሪክም ሲገፉን እንጂ ሲበትኑን እንጂ ሲያደጋግፉን ሲሰበስቡን አይተንም ሰምተንም አናውቅም። አላሁ አክበር።
ከምንም በላይ እሳቸውና በእሳቸው ዙሪያ ያሉትን ለዚህ ያበቁን የዜግነት አደራቸውን የተወጡትን ለማንም ለምንም ሳይሉ በጠርዘኛ የሆኑ መሪዎች አልፈዋል። ሙተወሲጥ ያልሆኑ የአንድ group ብቻ አባት መሪ የሆኑ አልፈዋል። ሁላችንም ያቀፈ መሪ በማግኘታችን ሁላችንም እናመሰግን ይገባል። አልሐምዱሊላህ ረቢል ዓለሚን። ከዛ በመቀጠል እኔ አረበኛውን ብዙ የምላችሁ አይመስለኝም። አንድ ሐዲስ ብቻ እናገራለሁ። ولترسيخ مبدأ الوحدة፣ ይህ ርዕስ እኔን አይመጥንም። በእናንተ ፊት በአጅላ በዑለማዎች በሙፈሲሮች ፊት መናገር እንግዲህ የተጣለብኝን አደራ አሚር አደራ ሆኖብኝ እንጂ። ولترسيخ مبدأ الوحدة كان النبي صلى الله عليه وسلم لا يقيم الصلاة حتى تتراص الصفوف ويقول لتسون صفوفكم أو ليخالفن الله بين وجوهكم وأنتم تقولون አብዛኞቻችሁ ኢማሞች ናችሁ። في اليوم خمس مرة هذه الكلمة تقولون لتسون صفوفكم سووا استووا። እኔ አማርኛውን ብናገር ይሻለኛል። ከምንም በላይ ሰይጣን አመታትን ተጫውቶብናል። ከጊዜ በኋላ ከጥቂት ጊዜ በኋላ የመጡ በዛ ሰዓት እኔ ወላሂ የምመኝ የነበረው ይህን ሳያው በሞቱ ሰዎች ነበሩ። ያን መተማመታችንን፣ መገፋፋታችንን፣ መራቃቃችንን ሁስን ኻቲማ እስከምንረሳ ድረስ ከአንድ ኸጢብ ከአንድ ዑለማ የማይጠበቅ ንግግር እየተናገርን አሁንም ወህዳ ሊመጣ የሚችለው መርጠን መናገር ስንችል ነው። ሁላችንም ዱዓቶች ነን፣ ሁላችንም ኢማሞች ነን። አዎ በህዝብ ተጠያቂ ነን፣ በይነ የዲላም ተጠያቂ ነን። መርጠን መናገር ስንችል ነው። ሰይጣን አልፊትነቱ ናኢመቱን ለዓነ አላህ መን ዩቂዙሃ መን አይቀظሃ። አልፊትነቱ ናኢመቱን እንኳን በእኛ ዘመን ነብዩ በህይወት እያሉ ሰለላሁ ዐለይሂ ወሰለም ወህዩ ሳይቋረጥ እሳቸው በህይወት እያሉ ሰማይና ምድር በጅብሪል አማካኝነት እየተገናኘ እያለ በዛን ሰዓት እነዛን አንሷሮች፣ እነዛን መሃጅሮች፣ እነዛን የተመሰከራቸውን ሰዎች እንኳን ገብቶ አበጣብጦ ያውቃሉ። የመጀመሪያው አያ ታስታውሱ ከሆነ ያ አዩሃ አለዚነ አመኑ ኢን ቱጢዑ ይቺ አያ ያወረደችበትን ሰበብ ብናገር ተፈቀዳችሁልኝ ደስ ይለኛል። ኢብኑ ቀይስ ለዕነቱላህ ዐለይህ የዚህ አይነት አንድነት ያመዋል፣ ኢብሊስን ይከፈዋል፣ ይጨንቀዋል። አንሳሮችና ሙሃጅሮች ሲጨፋጨፉ ኑረዋል በ100 ዓመት በላይ። ወንድማማቹ ነው በአንድ ተሰልፈው ሳይ ቆጨው። አራደ አዩጀድል ፊትና፣ ያን ፊትና መቀስቀስ ፈለገ፣ ያን ቁርሾ መቀስቀስ ፈለገ። እናም ያደረገውን አደረገ። ለእናንተ አልነግራችሁም፣ ለቀባሪ ማርዳት ነው። ማንና መቼ እንዴት መበተን እንዳለባቸው መጣላት እንዳለባቸው ሆነውን አደረገ። እናም አጣላቸው። ሐታ ተናዘዑ ወተፋኸሩ ወገዲበ አልፈሪቃን ጀሚዓን። እነዛ ሰዎች እንኳን እኔና እናንተ እነዛን ሰዎች መሪያቸው ነብዩ ረሕማ እያሉ ወቃለ አሲላህ አሲላህ። አዎ የሀገራችን መሻይኾች እናውቃቸዋለን። በሐሪማ ያላለፈ የለም። ማድሆቹንም እናውቃቸዋለን። አዎ መንዙማቸውንም እናውቃቸዋለን። አያ ዓሽቀ አልመሕቡብ ተዓለው ነተዛከር ነበር። ከጥቂት ጊዜ በኋላ ተዓለው ነተቃተል። ኢና ሊላሂ ወኢና ኢለይሂ ራጂዑን ሱመ ኢና ሊላሂ ወኢና ኢለይሂ ራጂዑን። ደም አልተፋሰስንም እንጂ አልተጋደልንም እንጂ መፈክሩ ይሄ ሆኖ ነበረ።
እናም እዚህ ቦታ እንገናኝ አሉ አንሷሮች፣ አውስና ከዝረጆች በሳንጃ ሊቀዳደሉ። እናም ሄዱ። ነብዩ ሰሙ ሰለዋቱ ወሰላሙ ዐለይሂ። አዎ፣ ፈኸረጀ ኢለይህም ወመን መዐሁ ምን አልሙሃጅሪን፣ ሙሃጅሮችን ይዘው አንሷሮች ናቸው የተጣሉት። በራቸውንም ልባቸውንም ከፍተው ሰላም የተቀበሉት። ሰይጣን ህሊናቸውን ጋረደው፣ አበጣበጣቸው። ሻስ ብን ቀይስ፣ አዎ አሁንም አለ في كل زمان ሻስ። እነሱን ለማስደሳት ካልሆነ በስተቀር ኹጥባችንን ልንፈትሸው ይገባል። ንግግራችንን ልንፈትሽ ይገባል። ካቲማ እስከ መርሳት ድረስ አንድ ኸጢብ አንድ ኢማም ቀርቶ አንድ ተራ ሙስሊም የማይናገረው ንግግር መናገራችን ስናቆም ለኻቲማ ስናስብ አላህን ስንፈራ ብቻ ነው አንድነት የሚመጣው። እናም ነብዩ ሄዱ፣ መካከላቸው ቆሙ። يا معشر المسلمين أبدعوى الجاهلية وأنا بين أظهركم፣ እኔ እያለሁ እንዲህ ሆናችሁ እንዲህ ሆናችሁ بعد إذ أكرمكم الله بالإسلام وقطع به عنكم أمر الجاهلية ያዘኑበት وألف بين قلوب بينكم ترجعون إلى ما كنتم عليه كفارا ወደ ኋላ ትመለሳላችሁን? አላህ አላህ። فعرف القوم أنها نزغة من الشيطان وكيد من عدوهم فألقوا السلاح من أيديهم። ወንድሙን ወንድሙ ሊገልበት የያዘው መሳሪያ ጣሉት። አስታራቂ ስላሉ ነብዩ ዛሬ ነን እናንተን ማን ያስታርቀናል? ባንጣላ ይሻላል። ከ40 ዓመት በኋላ ሰው ለኻቲማ በሚያስብበት ነገር ማራገብ ማርገብ ይሻላል። ማራገብ ልዩነትን ማራገብ ምን ይጠቅመናል? ወደ አኺራ ነው የምንሄደው። አንድ ዓሊም ተደብድበው የደበደባቸውን ሰውዬ አውፍ አሉት። ለምን አልኩ አላቸው። ሁለት ሶስት ልጆች ቢኖርህ አንዱ ልጅ መናጢ ቢሆን እርጉም ቢሆን ያን እርጉም ልጅህን ቢደበድቡብህ ደስ ይልሃል ወይ? አይለኝም። ቢረግሙብህስ ደስ ይልሃል ወይ? አይለኝም። እና ተዛስ النبي أولى صلوات الله وسلامه عليه። من قال لا إله إلا الله ያለ ሰው ተገዶ አይደለም ወዶ እንጂ ሁሉም የነቢ ኡመት ነው። ሙእሚን ትልቅ ቦታና ደረጃ አለው። ما أعظمك وأطيبك ብለው ነብዩ ስለ ካዕባን የሙእሚን ክብሩ ካንቺ በላይ ነው ብለዋል። እኛ የናቅነው ሰው እኛ የጠላነው ሰው ጀሃነም ሰው ነው ብለን ከሆነ አስበን ከሆነ ተሳስተናል። ቆም ብለን እንሰብ፣ እድሜያችንን ይምከረን። ያለንበት ሰዓት ያለንበት ጊዜ የት እንዳለን ማናቅ ብዙዎች ነን። ይሄ ነው የሚያምርብን፣ ወደድንም ጠላንም የሚያምርብን ይሄ ነው። አልሙእሚኑ ላ ዩሃኑ፣ ሙእሚን ሐየን ወመይተን የተከበረ ነው። ከሞት በኋላ እንኳ ሙሽ እያለ ከስሩ ዐዝሚል መይቲ ከከስሪ ሐየን ነው ነብዩ ሰለላሁ ዐለይሂ ወሰለም። በአንድ ቀብር ላይ ቁጭ ብለው ቀብር የሚቆፍረው ሰውዬ የሆነ አጥንት አገኘ። የእግር ነው ወይንም የጡንቻ ክንድ አጥንት ነው። ሊሰባብረው ፈለገ። ላ እንዳሰብረው አሉ። የሞተውን እኮ ነው። ዱሰው ቢጀንብል ቀብር በዛው በጎን ቅበረው እንጂ እንዲያሰብረው አሉ። ነግሬያቸዋለሁ። ፈያ ዓሽቀል መህቡብ ነብዩንም ሰለፎችንም ማዲዎችንም አታስጠሉን እባካችሁ። እናውቃቸዋለን። የማይጎረብጡ ናቸው። የኛ ሀገር ሱፊዮች እንደ ግብፅም እንደ ሱዳንም አይደሉም። በራብ አንጀታቸው የተመቻቸ አውቃፍ የለም። ኪታባቸው እየተቃጠለ መስጂዳቸው እየተቃጠለ እስላምን ባቆዩ በሂክማና በሲያሳ በምክር በነሲሃ ነው ያቆዩን። ደመወዝ ተከፍሏቸው አይደለም። ደመወዝ ተከፍሏቸው አይደለም። ማለት ታሪካችንን ባንረሳ እኔ ለእናንተ መምከር ሳይሆን ለማስታወስ ነው። ፈዘክር ፈኢነ ዚክራ ተንፈዑል ሙእሚኒን። ስለዚህ ሐታ ሸይኽ ወሸይኽ ሸይኽ ኩሉሁም ሙሽሪክ የሚባልበት ትውልድ ላይ ደረስነው። ትውልዱን እንዴት እናድነው? እኛ ከተበላሸን፣ እኛ ከተሰዳደብን ልጆቻችን ይጋደላሉ። የማይቀር ነው። እኛ ከተገፋፋን፣ እኛ ታልተቃቀፍ ልጆቻችን ይገፋፋሉ። ስለዚህ አንድነታችንን በጣም አሳሳቢና አስፈላጊ ጉዳይ ነው። ይህ ርዕስ ትልቅ ነገር ነው። የመጀመሪያው አያ ብቻ በቂ ነው። ነብይ ላላህ ብሎ መቆጣት ያለ ነው። ነብይላህ ሙሳ እኮ ዓለይሂ ሰላም ተሽርክ የበለጠ በሽታ የለም። የያዙትን ኪታብ እስከሚጥሉ ድረስ፣ የወንድማቸውን ጺሙና ፀጉር እስከሚይዙ ድረስ ተናደዱበት። يا هارون ما منعك፣ ምን እየሰራ ነው? አደራ ብዬህ አልነበረም ወይ? ሲከፍሩ ለምን ነው ያልተጋደልካቸው? ለምን ነው ያልተዋጋቸው? እኔ እኮ ብኖር አለቃቸው ነበር። أقاتلهم ሲሉ ماذا قال هارون عليه السلام? ተረጋጋ ወንድሜ፣ يا ابن أم لا تأخذ بلحيتي ولا برأسي። እኔም እኮ እየሰራሁ ነው፣ ዝም ብዬ እጄን አጣጥፌ አልተቀመጥኩም። ሞክሬ ነበር፣ ናቁኝ። አንተ ወንድሜ ስትመጣ በጋራ ብዬ መስል አዎ إني خشيت أن تقول فرقت። የተከፋፈለ ህዝብ፣ ደም የተቃባ ኡማ አንድ ማድረግ ከባድ ነው። ሃሩን፣ ነብዩላህ ሃሩን ትልቅ ዋጋ ከፍሎበታል። إني خشيت أن تقول فرقت። ጠርዝ ላይ መቆም አቅቶኝ አይደለም። የተወሰነ ቡድን አገኛለሁ፣ የተወሰነ ደጋፊ አገኛለሁ። በዛ group ይከፈላል። የኔ ደጋፊና ሌላው ደጋፊ፣ ሙሳ ሳሚሪ ደጋፊ፣ መገዳደል ይኖራል፣ ደም መቃባት ይኖራል። የተጣላን የተከፋፈለን ህዝብ አንድ ማድረግ ከባድ ነውና ከነሽርካቸው ቆይቶ አንተ ስትመጣ እንመልሳቸዋለን ብዬ ነው ሲሉ ነቢዩላህ ሱለይማን ቁጣቸው በረደ። አላህ ነው የሚነግረን። ሁላችሁ ሙፈሲሩ ናችሁ፣ ሁላችሁም ኸጢቦች ናችሁ። እኔ እንግዲህ شكرا على حسن استماعكم፣ አላበዛባችሁም። ለማንኛውም ይሄ ባህላችንም አይደለም፣ የሀገር የመሻይኾችን ባህል አኽላቅም አይደለም፣ ባህሪም አይደለም። መሰዳደብ፣ መገዳደል፣ መጣላት፣ መገፋፋት፣ መተማማት لا። أيا عاشق المحبوب تعالوا نتذاكر مش نتقاتل። نتقاتل። إنا لله وإنا إليه راجعون። ስለዚህ አላበዛባችሁም። شكرا على حسن استماعكم والسلام عليكم ورحمة الله وبركاته።
አህለ ሱና ወልጀማዓ የሚለው፣ ሰለፊያ፣ ወሰጥያ፣ ፍርቀቱ ናጂያ፣ ጣኢፈቱል መንሱራ የሚሉ አልቃቦችን ሁሉም ይሞግታቸዋል። እኔ ነኝ የእሷ ባለቤት፣ የኔ ብቸኛ ንብረት ነው ብሎ ምናልባት የውስጡን የስሜቱን አላህ ይወቀው ይሞግታል። አሁን ከቀረበው ጥናት አንጻር ወሰጥያ የሚለው የትኛውም ቡድን ይሁን፣ በሰለፊያም ስም ይሁን በሱፊያም ስም ይሁን አንድ ጫፍ የወጣውን አካል አይቀበልም የሚል ነው። ይህም በተለይ አኢማዎቹና ኹጠባዎቹ ዱዓቶቹ በደንብ አድርገው አጽንኦት ሰጥተው ሊቀበሉት ይገባል። ወሰጥያ የሚለው፣ ሰለፊያ የሚለው፣ አህለ ሱና ወልጀማዓ የሚለው ትክክለኛው ነቢዩ ዓለይሂ ሰላቱ ወሰላም የዘረጉት መንገድና ሰሓቦቻቸውን የኮተኮቱበት ዑለማዎቹም የወረሱት ብቸኛ መንሃጅ መሆኑን አውቆ ልክ እስላም አሁን በጥናት እንደቀረበው ካለፉት እምነት ተከታዮች አንጻር ወሰጥ ነው። في أحكامه وتشريعاته وأخلاقه وما إلى ذلك መሀል ነው እንደተባለ ሁሉ አህለ ሱና ወልጀማዓ የሚባሉትም መካከለኛ ናቸው። በይነ አልሚለል ወአህለል ቢድዓ የሚለውን ሁሉም ሰው ተረድቶ ስሜተኝነትን፣ ተጎታችነትን፣ ቡድንተኝነትን ትተን አላ መንሀጅል ኪታቢ ወሱና መካከለኝነትን፣ ፍትሃዊነትን የውመል ቂያማ እኮ አላህ ጀለ ወዐላ ላለፉ ኡመቶች ምስክርነት ያጨን እኛን ነው። ነቢዩ ዓለይሂ ሰላቱ ወሰላም የመጡባትን፣ ሰሓቦቻቸውን የላኩባትን ወደ ኋላም ሳንጎተት ወደ ላይም ሳንወጣ በየትኛውም ሰው ይሁን የገባን እንደሆነ ወሰጥያ ኺያር የሚባል ዑዱል የሚባል መካከለኛ የሚባል ወስፉ እንጥባቅ ሊሆንብን ስለሚችል ይህንን አትኩሮት ሰጥተን ሁሉም ሰው ጥናቱን ሊያደርግና ሊተገብረው ተከታዮቹንም በዚሁ መንገድ ሊቀርጽና ሊያስተምር ይገባል የሚለውን አስተያየት ሰጣለሁ። ወጀዛኩሙላሁ ኸይር።
የኢትዮጵያ እስልምና ጉዳዮች እንደዚህ አይነት መድረኮችን በቀጣይም የሚያዘጋጅ ሲሆን የሙስሊሙን አንድነት ለማስጠበቅ ከፍተኛ ስራ እንደሚሰራም ነው የአዲስ አበባ መጅሊስ ጭምርም የተገለጸው። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው በኡማ ሆቴል ሲካሄድ የነበረ የአዲስ አበባ ዑለሞች መደበኛ ጠቅላላ አንደኛ ጉባኤ ነበረ። እንግዲህ ጉባኤውን ያዘጋጁት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዲሁም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እና የአዲስ አበባ ዑለሞች ምክር ቤት በጋራ በመሆን ነው ይህንን ጠቅላላ ጉባኤ ያዘጋጁት ማለት ነው። በጉባኤው ላይ ከተለያዩ ክፍለ ከተሞች የተውጣጡ ዑለሞች ተገኝተዋል። ከዛ በተጨማሪም እንግዲህ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንትና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እንዲሁም የሁለቱ እስልምና ጉዳዮች ከፍተኛ አመራሮች በጉባኤው ላይ ተገኝተዋል ማለት ነው። ቆይታችን እንግዲህ መልካም ነገር እንዳገኛችሁበት ተስፋ እናደርጋለን። ስለተከታተላችሁን እያመሰገንን የዛሬውን ፕሮግራም እዚህ ላይ ያጠናቀቅን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።